እናያለን ስትገባ። ከአሁን ከቅዳሴ መውጫቸው ሰዓት ደርሷል። አንድ 30 ደቂቃ ይቀራታል ብዬ አስባለሁ እና 30 ደቂቃውን እንጠብቃለን። ከዛ ስትመጣ የሚሆነው እናያለን ማለት ነው። ሰላም ሁኑ፣ ጠብቁን፣ የትም እንዳትሄዱ እሺ። እንዴት ናችሁ ተመልካቾች? ድጋሚ ተመልሼ መጥቻለሁ። ደውዬላት ነበር፣ ገና ከቅዳሴ አልወጣችም። ትንሽ ይቀረኛል ብላለች። ምሳ አልደረስም እንዲህ ብዬ ነው የደወልኩላት። ትጠርጥር አትጠርጥር አላውቅም። እንግዲህ ይህን ይመስላል ለልደቱ ያዘጋጀውላት ስጦታም አዘጋጅቼላታለሁ። ይኸውላችሁ ይህንን ይመስላል ኬኩ። ምን ይላል መሰላችሁ? እንኳን ተወለድሽልኝ የኔ ውድ ይላል እና ይህን ይመስላል። በቃ ስትመጣ ደግሞ የሚሆነውን እናያለን ማለት ነው። ይታያል። አዎ ይታያል። እና ይህንን ይመስላል እንግዲህ ስትመጣ ደግሞ እናያለን የሚሆነውን። ጠብቁ፣ የትም እንዳትሄዱ። Surprise የኔ ፍቅር እንኳን ተወለድሽ። መልካም ልደት። ዛሬ ልደትሽ ነው።
ረስቼዋለሁ እኔ።
ነይ ዝጊው። እንኳን ተወለድሽ።
እኔ እኮ ረስቼዋለሁ ዛሬ።
ተይ እንጂ።
ማርያም ረስቼዋለሁ። ያወራነው ዛሬ ምንድን ነው የሚሆነው?
የዛሬ ዓመት ረሳሽ
ነው ግን።
መልካም ልደት፣ እንኳን ተወለድሽ የኔ ፍቅር።
እጅግን አመሰግናለሁ። አልጠበቅኩም። ማርያም
እውነት ወደድሽው?
መቼ መተህ ነው ግን?
እቺን ለኩሸት ርችቷል። ኮፍያውን አድርጌ መጀመሪያ እሱ ሰኪው እዛው
ለኩስልህ ነው።
ክርቢት አለ አድርጌ።
ግዴታ ነው። ለዚህ ነው እንደ ቅዳሴ አላለቀም ወይ የሚባለው?
ከቤተ ክርስቲያን ትመጣለች ብዬ ለኩሽ ርችቱን።
የምር አልጠበቅኩም። ስንተኛ ዓመት እንደሆነ እኮ አልተጻፈም።
እድሜውን ነው።
ድብቅ ነው። በስመ አብ ጌታ፣ ለካ ዛሬ
ስንት ዓመትሽ ነው? 5 ዓመትሽ ነው? 6 ዓመትሽ ነው? 7 ዓመትሽ ነው?
ቀሪ ዘመኑን እግዚአብሔር አምላክ እውነት በቤቱ እንድጨርሰው ይርዳኝ።
አሜን።
አልጠበቅኩም። የምር ዛሬ አንድ መሆኑ ሁሉ ረስቼዋለሁ። የሚገርመኝ ነገር ሰሞኑን ስል ነበር ወይ sister የለች ማን ያከብርልኛል ምናምን እያልኩኝ ሳስብም ስልም ነበረ፣ ግን አልጠበቅኩም። እውነት ለመናገር እግዚአብሔር በሚያውቀው አልጠበቅኩም። ከምር እንዴ ስራ አልገባህም ዛሬ።
መልካም ልደት።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ እድሜ
ያው ይሄ ደግሞ ስጦታ ነው። እኔ ቪዲዮ ላይ የለሁበትም። እንግዲህ
ምንድን ነው የሁሉ?
ይከፈት የሀገሩን እንግዲህ ሁኔታ እስቲ በሱ እናያለን።
የሀገሩ ሁኔታ
ክፈች እስቲ ይከፈት ይከፈት የሚል የለም።
የምር ግን በጣም የደነገጥኩት ሰው እንዴት ልደቱ እንደሆነ ይረሳል። ለነገሩ ክርስቶስ መወለድ እንጂ እኛ መወለድ በዚች ዓለም ላይ በተለይ አብሶ እኔ ኃጢአተኛዋ በዚች ዓለም ላይ ስላልጠቀመም ይሆናል። በሰሞኑ ግን ስል ነበር።
ረስተሸዋል።
እዛ ግን ትናንትና እና ይሄን ሰሞን ሩጫም ስለነበረ አላሰብኩም። ምንድን ነው የሁሉ?
አውጪ እናያቸው እስቲ።
ከዛ
ያው እንግዲህ ብርዱን አልተቋቋምሽውም ማለት ገና አልለመድሽውም ማለት እዛ ሙቀት ለምደሽ።
ሰሞኑ ስንቀጠቀጥ ስለነበረ ጃኬት።
አዎ ሹራብ የሚያማምሩ ሹራቦች ናቸው። በዶላር ነው የተገዛው። እንግዲህ
አንዱ አይበቃኝም ታዲያ ሁሉ።
ያው ነገር በሶስት ይጸናል ብዬ ነው።
በአብ ወወልድ ወመንፈስ ቅዱስ።
እስቲ አዙሪያት ፊቷን። ያ በጣም የምታምር ሹራብ ናት።
በስመ አብ፣ ስጦታ እንዳይበቃ ነበር። ወይኔ ጠቅላላ እንትን ነው የገዛው። በጣም ነው የማመሰግነው።
መዘነጫ ሹራቦች ናቸው።
አየሩም ቀዝቅዞ ነበረ።
ማታ ቪዲዮ ትሰሪላቸዋለች ከሶስቱ አንዱን ለብሰሽ።
እሺ፣ እግዚአብሔር ያክብርልኝ፣ መድኃኒዓለም ያክብርልኝ። ሌላ ምንም አልልም። ልደቴ እንደሆነ አስቤ ነበር፣ ግን መቼ ነው ገና በቅርቡ ነበር ያሰብነው እንጂ እንደዚህ ደርሶ ረስቼዋለሁ። ትናንትናም ደግሞ ስንዋከብ ስለዋልን በፍጹም አላስታወስኩም። የሚገርመው ነገር በጣም አመሰግናለሁ።
ተረስቷል።
እግዚአብሔር አምላክ ያክብርልኝ፣ እድሜን ለንስሐ ይጨምረኝ።
አጥፊ ኦፎ በይ እንጂ። መልካም ልደት። አጨብጭቢ ለራስሽ። እኔ እንዴት ላጨብጭብ?
እድሜን ለንስሐ ይጨምርልኝ፣ በቤቱ ያጽናኝ፣ ፍጻሜን ያሳምርልኝ። እንግዲህ ራሴን ራሴ ልመርቅ። ሁላችሁም በ comment ላይ እንኳን ተወለድሽ በሉን። እንግዲህ ለስንት ዓመት እንደሆነ ባይነገርም ይኸው እንደዚህ ተደርጎ እየተከበረልኝ ነው።
ይላሉ።
እውነት ለመናገር አልጠበቅኩም። እግዚአብሔር በሚያውቀው።
ምን ይላል ጽሁፉ? አንብቢ እስኪ።
እንኳን ተወለድሽልኝ የኔ ውድ ይላል።
አይሰማም ድምፅሽ።
እንኳን ተወለድሽልኝ የኔ ውድ ነው የሚለው፣ መስቀልም አለው። እንግዲህ በጣም አመሰግናለሁ። ዛሬ የመጀመሪያዬን ልደቴን ከእሱ ጋር ከበርኩ። በፊት እሱ ራሱ እንትን እያደረገ እያከበረ ይልክልኝ ነበር። ያስታውሰዋል ብዬ ራሱ ጭራሽ አልገምትኩም። በፍጹም ማለት ነው። በፍጹም እኔ ራሱ ረስቼዋለሁ። የሚገርመው በስላሴ ስም። ውይ።
መልካም ልደት፣ እንኳን ተወለድሽልኝ የኔ ፍቅር።
እጅግ አመሰግናለሁ። እጅግ በጣም ማለት ነው ከልቤ እግዚአብሔር ያክብርልኝ። መድኃኒዓለም በእውነቱ በወጣ ይተካልኝ። እኔ ያላሰብኩትን ያው አስበህ ስላከበርክልኝ በእውነት አስታውሻ ያሳጣኝ። እንግዲህ እድሜን ማቶሳላ ያድለን እንዳልል እኔ ኃጢአተኛና በደለኛ ነኝ። እድሜን ለንስሐ እንዲያበቃኝ ወይም እንዲያድለኝ በቀሪው ዘመኔ በእግዚአብሔር ቤት ጸንቼ እኖር ዘንድ ፍጻሜ ያምር ዘንድ በቤቱ ጸና ዘንድ የሁላችሁም ጸሎት ያስፈልገኛልና ፍጻሜ ሽመር በሉኝ። ነበሩ ጠፉ መባል ከንቱ ነው፣ አስፈላጊም አይደለም። በተለይ ለእኛ ለክርስቲያኖች የሰው ልጅ ጅማሬው ሳይሆን ፍጻሜው ሲያምር ነው እና ፍጻሜን ያሳምርልኝ መድኃኒዓለም። እኔ ኃጢአተኛዋ እኔ በደለኛዋ እህታችሁን በጸሎት አትርሱኝ። የእናንተ ጸሎት የእናንተ ምርቃት የት እንደሚያደርሰኝ አውቃለሁ እና ሁላችሁም በጸሎት ወለተ ማርያም ገብረ ማርያም እያላችሁ በጸሎት አስቡን እላችኋለሁ። እግዚአብሔር
አሜን አሜን። ይቆረስ ይቆረስ ይቆረስ። ኬሱ
ኬኩ ሊቆረስ ነው። በስመ አብ ስመ ሥላሴ በስመ አብ ወመንፈስ ቅዱስ።
መልካም ልደት የኔ ፍቅር፣ እንኳን ተወለድሽልኝ።
እጅጉን አመሰግናለሁ በእውነት።
አንቺ ባትወለጂ ኖሮ
እግዚአብሔር ያክብርልኝ። በእውነት እኔ ይሄንን አልጠበቅኩም። እግዚአብሔር በሚያውቀው በእውነት አልጠበቅኩም። አስር ደውሎልኝ ምንድን ነው ዛሬ ብራብ ልገልኝ ነው እንዲህ ሲለኝ እንዲህ ዛሬ ከምን እንደመቼ ቀኑ እያልኩ ነበረ። ለካ ይችን አስበህ ነው። እንዴት አልገባኝም።
ተሳካልኝ ግን surprise ኡ።
ሲጀመር ልደቴ እንደሆነ እንዴት አልገመትኩም? እውነት ለመናገር ረስቼዋለሁ እኮ።
እንዳታስታውሽ ጸልዬ ነበር። የሚገርምሽ አዎ፣ ከኬኩ በፊት አሁን ጸበሉን ትጠጫለሽ።
ማርያምን።
ያው በብርጭቆ የቀዳሁልሽ ጸበል ነው።
እግዚአብሔር ያክብርልኝ። እሺ።
እሱን ጸበል ጠጪ።
አንተ ጠጥታ?
አልጠጣውም፣ ጠጣለሁ። ጠጪና ከዛ ኬኩን ቁረሺና አውጪ በማንኪያ። ያው አዘጋጅቼልሻለሁ ካርቶኑ ላይ። ያው ለእኔም ስጪኝ። እኔ ያው እየቀረጽኩሽ ነው። ቁረሺና አውጪ።
በስመ አብ ጌታዬ፣ እውነት አልጠበቅኩም። ለሁለት ይበቃናል።
እሺ።
ልቀመጥ።
አዎ ቁጭ በይ። ጠላም ያው አስጠምቄ ነው ወገን።
ጠላው እኮ የራሴ ናት። እሺ።
አስጠምቄ ነው እንግዲህ። ይኸው እንግዲህ ይኸውላችሁ።
በጣም ነው የሚገርመው። እውነት አልጠበቅኩም። በስመ አብ ጌታዬ። አይ ብድር እንዳይኖረው ብቻ ይሄ ነገር እኔ አላማረኝም። ብድር እንዳይኖረው።
አይ የለውም፣ ያለ ብድር ነው፣ ነፃ ነው፣ ከወለድ ነፃ ነው።
ከወለድ ነፃ ከሆነ መልካም ነው።
ከስር አስገቢ ካርቶኑ።
አንተን ያስፈልገዋል፣ መቁረሻ ያስፈልገዋል።
ከስር ካርቶኑን አስገቢውና ገፋ አድርጊው። አዎ ከዛ ገፊው። አዎ
እንዴት ልበላ ነው?
እሺ ቁጭ ብለን ደግሞ እየበላን እንቀርጻለና። እሺ ተመልካቾቻችን ካሜራውን ልናዞረው ነው። ትንሽ ደቂቃ ጠብቆ እንግዲህ።
ምንም የለኝም። በጣም ነው የደነገጥኩት። በጣም ነው የገረመኝ። ኑ ዝክር ብሎ ይኸውላችሁ የመብርሃን ዝክር ተሰጥቶኝ እመቤቴ እንደሆነች አንድ ልደታ እንደሆነች አስታውሳለሁ። ግን እንዴት ልደት የረሳሁት የሚለው ግን ጥያቄ ነው።
አለማስታወስሽ ጥሩ ነው።
ገርሞኛል። እኔ ራሱ እግዚአብሔር ያክብርልኝ። እንግዲህ ልደቴን ከስንት ዓመት በኋላ ሁሌ ልደቴ እኮ ነው እያልኩኝ ወይ ዳቦ ደፍቼ ወይ እንደዚህ መልካዋን አድርሼ ነበር ማሳልፋት። እማምላክ እንግዲህ ያው ዛሬ ከስደት መልስ ከእግዚአብሔር ጋራ እግዚአብሔር ረድቶኝ በቤቱ ጸንቼ ኖር ዘንድ በጸሎት አስቦኝ ይኸው እንደዛ ከበርኩት ልደቴ እና ትዝ አላለኝም። እውነት ለመናገር እንደውም እመቤቴ ምስክሬ ትዝ አላለኝም።
አለማስታወስሽ ጥሩ ነው። ታዲያ
ገርሞኛል። እኔ ራሱ በጣም ነው የገረመኝ ከምለው በላይ። እንግዲህ ኑ ብሉ፣ የሁሉ ኬክ ለእኛ ነው።
እንኳን ተወለድሽ የኔ ፍቅር። ኬኩ እንዴት ነው ግን?
እኔ ግን ጣፋጭ ነገር አልወድም።
እንዳንቺ ነው ጣፋጭ።
ብዙ ጊዜ ጣፋጭ ነገር አልወድም፣ ግን ይጣፍጣል። ክሬም ምናምን ነገሮች እዛ ሞኝ ውጭም አልበላም። ጣፋጭ ነገር ሲበዛ እንትን ይለኛል። ከስንት አልፎ አልፎ ካልሆነ በቀር ደግሞ ይሄን እንትኑ እንጀራ እንጀራ ክሬሙን ብዙ አይደለም ግን ይጣፍጣል በጣም።
አሪፍ ነው።
የሁሉ ለእኛ ነው። ይሄ አንተ ጉርስሽ።
ከቅዳሴ ነው የመጣችው ደክሞሻል።
እኔ የሚገርማችሁ በዚህ ሰዓት ራቤ ብሎ ያውቅምና ስኳር ልገሊ ነው እንዲህ እያልከው ገርሞኛል። ቅዳሴው ጊዜው ተብሎ ቅዱስ ቁርባን እየተቀበለ ደውሎ ላንሳ ላንሳ እያልኩ አነሳሁትና አንቺ በራብ ልገሊ ነው እንዲህ ለካ አልገባኝም። ለዚህ ነው ራብ። እግዚአብሔር ያክብርልኝ። እንግዲህ አስታውሳል።
በራብ ልገይ ነው ስትይ ደግሞ አብረን የምንኖር እንዳይመስላቸው።
ያልከውን ነው ያልከውን ነው ያልኩት። እኔ አብረን የምንኖር አይ እንደዛ አይገምት። ያን ዕለት ማብራሪያ ሰተን የለ እኔም ብሎ የማያውቀውን ገርሞኛል። ግን እንዴት እንዳልተጠራጠርኩ ነው እንጂ እኔ ገረመኝ ለራሴ። ግን በዚህ ደረጃ ይረሳል።
ደስ ብሎሻል?
እኔ እንኳን ልደቴ መሆኑን እኮ ባውቅ የሆነ ነገር አደርግ ነበር።
ምን ታደርጊ ነበር?
እውነት እንዴት እንደረሳሁት።
ተይ እንጂ።
ለአንድ አባትዬ ነው እዚያ አግኝቻቸው እንትን ያልኩት እንጂ ቢያንስ ዘክና ልደቴ ነው ነበር።
ያው ልደትሽ ነው።
ኧረ እንዴት እንደረሳሁት ነው እንጂ እኔ ያናደደኝ።
የሚያትያቸው ነገር አለ።
እናንተንም ከስደት መልስ በሀገራችሁ በቤተ እግዚአብሔር ሆናችሁ እንደዚህ ልደታችሁን ለማክበር ያብቃችሁ። እድሜን ለንስሐ ይጨምርልኝ ይጨምርላችሁ ለእናንተም። በጣም ነው የማመሰግነው። አልጠበቅኩም እንደዚህ በእውነቱ። እንግዲህ ያው ልደቴን በዚህ መልኩ አሳልፌያለሁ። ማምሻዬን ወዴት መሄድ እንዳለብኝ ያውቃለሁ። እንግዲህ ልደቴ ነው እያልኩኝ ማለት ነው እረስቼዋለሁ። እውነት በጣም ነው የገረመኝ ለራሴ። ልደቴን እንዴት እንደረሳሁት ራሱ ለራሴ አልገባኝም። ግን እግዚአብሔር ይመስገን ምናልባት ጸልያለሁ ብሏል። የእሱም ጸሎት ሊሆን ይችላል እንዳላስታውሰው ያደረገኝ። ማለቴ ልደቴ መሆኑን ባውቀው እርግጠኛ ነኝ የሆነ ነገሮች እንትን እል ነበረ። ለእኔ ሳይሆን እንደኔ ላሉት ለአቅመ ደካሞች ለእናት አባቶቼ የሆነ ነገር አዘጋጅ ነበር በግሌ ማለት ነው። ግን ትናንትና ራሱ እንኳን እንዴት አላስታወስም።
መርሳትሽ ጥሩ ነው።
በቃ የጸሎት ውጤት ትላላችሁ። የጸሎት ውጤት ነው እንዳላስታውስ ያደረገኝ። ኑ ብሉ በቃ ኑ እንብላ፣ ይበቃ ነው።
እንብላ እንግዲህ።
አናጓጓችሁ። ኑ እንብላ። እንግዲህ ኬክ እየበላን ነው። እንግዲህ ስንተኛ ዓመቴ እንደሆነ እንግዲህ ሹክ በይን ካላችሁ ሹክ እላችኋለሁ።
ስንት ነው እስቲ ንገሪያቸው።
እግዚአብሔር የሰጠኝ እድሜ ነው። እንግዲህ እኔ በ29 ነው የማከብረው አሁን ላይ፣ ግን ብዙዎቹ 28 ነው እያሉችኝ ይከራከራሉ።
ይበቃል እሱ።
ግን እኔ እርግጠኛ sister እንዳለችኝ በ29 ነው። Mother ብዙ ጊዜ እርግጠኛውን አታውቀውም እና እሷ አሁን 28 ነው ምናምን ትላለች አሁነኛው እድሜ። ግን sister እንዳለች ከሆነ የእሷ እድሜና የኔ እድሜ በ7 ዓመት ልዩነት ስላለው አሁን እሷ 26ኛዋ ስለሆነ 36ኛዋ ስለሆነ አንቺ 29ኛሽ ነው እያለች ነው። እንግዲህ ለዚህ ያደረሰኝ አምላክ እግዚአብሔር ይመስገን። ቀሪ እድሜን ቀሪ ዘመኔን በእግዚአብሔር ቤት እንደሆን ሁላችሁ በጸሎት አስቡን። ወለተ ማርያም እያላችሁ።
አሜን።
በቀኝ እንዴ አስብለው አስብለው
በቃ የመጨረሻ እና ይህን ይመስላል እንግዲህ የልደት አከባበሯ። ስራዬን ትቼ ነው የመጣሁት።
ዛሬ ስራ አልተሰራም፣ የምሬን ነው።
አዎ፣ surprise ላድርጋት ብዬ ነው። እንዴት ነው surprise ኡ ተሳክቷል?
ሲጀመር ስላልጠበኩኝ በጣም የደነገጥኩት። አውቄ ቢሆን ብዙ ነገር አደርግ ነበር፣ ወይም ደግሞ የሆነ ነገር እጠብቅ ነበረ።
ስትገቢ እንዴት ነው ሻሙ ምን አየሽ መጀመሪያ ስትገቢ ቤት?
ጨለማ ሲሆን መብራት እንዳላበራ አውቃለሁ፣ ግን እዚህ ጋር ያለው ብርሃን ምንድን ነው ብዬ በጣም ደንግጬ ነበር።
ቤቱ እየተቃጠለ መሰለሽ?
ሻማ እየበራ ሲወጣ አረጋግጬ ነው የወጣሁት፣ መብራት መኖሩ አለመኖሩ፣ ኤሌክትሪክ እንትን ብያለሁ አላልኩም ብዬ ማለት ነው። ግን መብራቱ እዚህ ጋር ሳበራ ደግሞ መብራቱ ጠፍቷል፣ የለም። እዚህ ጋር የሚበራው ነገር በጣም አስደነገጠኝ። አልጠበቅኩም። ለምን እኔ እንጃ። ዛሬ አንድ እንደሆነች አውቃለሁ፣ ትእዛዝ ግን እንዴት እንደሆነ ነው ያልገባኝ ለራሴ። እንግዲህ ያው ጸሎቱ ተሳክቷል፣ ጸሎቱ ተሰምቷል። እሺ ልደቴ ቀርቶ ቀኗን እራሱ እንዳላስታውስ አድርጎኝ ነው የዋለው።
ዛሬ ልደታ ናት። እንግዲህ ያው በልደታ ቀን ነው የተወለደችው። እንግዲህ መልካም ልደት ብለናል።
አሜን።
ይህን ይመስላል የልደት አከባበሩ።
አዎ፣ በሰላምና በጤና ሀገራችን ሰላም አድርጎ ከመጣባት መከራ መቅሰፍት፣ ግርግር ሁሉ ሰውሮ ሀገራችን ሰላም ሆና በሰላምና በጤና ደግሞ ለዓመቱ ያደርሰን ሁላችንም። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ሌላ ምንም አልልም። ክፍያው ከእግዚአብሔር ነው። እግዚአብሔር ይክፈልልኝ። እሺ፣ ማስታወሻ ያሳጣኝ።
አሜን፣ አሜን። አሜን። እንግዲህ በልደታ ቀን ልደቷን አክብረናል። እንግዲህ
ኑ ብሉ። እንደው አንዳንድ ጉርሻ ባጎርሳችሁ ደስ ባለኝ፣ ግን አትገኙ። ይህን ሁሉ ማን ሊበላው?
ምሳ ዛሬ ኬክ ነው።
ማን ሊበላው ነው ይሄ ሁሉ?
እንበላለን እያረፍን እና ማታ ቃል ግቢላቸው በዛ ልብስ ቪዲዮ ትሰሪላቸዋለሽ።
በየትኛው? በልብሱ በስጦታዬ እንሰራለን። ማታ እንዲያውም ስለ ስደተኞች ነገ ተነገ ወዲያ ነው የሚለቀቅ፣ ግን ስለ ስደተኞች ስደት እህቶቻችን ገንዘብ እንዴት save ማድረግ እንዳለባቸውና እዚህ መጥቼ የተረዳሁትና እዛ ሆኜ የማስበውን እያንዳንዱ ነገር እነግራችኋለሁ። ትማሩበታላችሁ ብዬ ተስፋ አደርጋለሁኝ። በሌላ ቪዲዮ እንገናኛለን።
ሰላም ሁኑ። እንግዲህ ቻው መልካም ቀን ይሆንላችሁ።
ቻው።
ቻው ያቸው።
ቻው።
ኬኩን ባይበሉትም እንግዲህ
እኛ እንበላላችሁ።
አዎ ቻው፣ በቃ ሰላም ሁኑ።